الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، آبائي وإخواني، يقول الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. الله سبحانه وتعالى በተከበረው ቁርአኑ ይገፋፋናል፣ ያነሳሳናል። እናንተ ያመናችሁ ሰዎች ሆይ ለአላሁ ስብሓነሁ ወተዓላ ጎንብሱ፣ ሩኩዕ አድርጉ፣ ለአላህም ስጁድ አድርጉ፣ ተደፉ፣ ስገዱ እያለ ሰላት ላይ አላህ ይቀሰቅሳል። በአጠቃላይ ኸይር መልካም የተባለንም ነገር ስሩ፣ ተሳተፉ ኸይር ነገር ላይ። የዚህም ውጤት ሰላትን ማብዛት፣ ሰላትን መስገድ ለዓለኩም ቱፍሊሑን፣ ከምትፈሩት ነገር ልትድኑ፣ ከእሳት ነጃ ልትወጡ፣ የምትፈልጉትን ጀነት የአላህን ውዴታ ልታገኙ ይከጀልላችኋል። ይህን የምታደርጉ ከሆነ ሰላትን ቀጥ ማድረግ፣ ሰላትን ማብዛት፣ ሰላት ላይ መጠባበቅ፣ ሁሌ ሰጋጅ መሆን ፈላህ ከሚወጣበት መንገድ አንዱ ነው። ለዛ ነው ሙአዚኑ ራሱ ወደ ሰላት ጥሪ ሲያደርግ ከሚያደርግባቸው ቃላቶች አንዱ ሐይ ዐለል ፈላህ፣ ሐያ ተነሱ ሙስሊሞች፣ ፈላህ የሚፈልግ ይኸው መዳን የሚፈልግ፣ ፈውዝ የሚፈልግ፣ ጀነት የሚፈልግ፣ እሳት የሚፈልግ ይኸው ወደ መስጂድ እያለ ነው። ያልመጣ የሆነ አካል ያንን ፈላህ አልፈልግም እያለ ነው። ሌላ ቦታ የሚሄድ የሆነ አካል ወደዚህ ጥሪ እየተደረገ እኔ ነፃ መውጣት አልፈልግም፣ እኔ ጀነት አልፈልግም በተግባሩ በምላሱ ይህንን ባይልም ማለት ነው። ኢዘን አላህ ስብሓነሁ ወተዓላ ብዙ በሆኑ አያት ላይ የማይቆጠር ብዙ አያቶች አሉ ስለ ሰላት ቢናገሩ፣ ሐዲስም ላይ እንደዛው ሰላት ካለው ከሆነ ቦታ ዲናችን ላይ አላህ ዘንድም በጣም ተወዳጅ ዒባዳ ስለሆነ ለሚሰግዱ ሰዎች አላህ ያዘጋጀው ትሩፋት ፈዳኢል ዱንያም ላይ አኺራም ላይ የሚቆጠር አይደለም። እንዲሁም ደግሞ ባረከላሁ ፊኩም ሰላት ያለው አህሚያ አሳሳቢነት አላህ ዘንድ ምን ያክል ቦታ እንዳለው ምን ያክል እንዳላቀው ይሄም በብዙ መልኩ የሚታይ ነው። ሰላት ላይ ደግሞ የሚዘናጋ የሆነ አካል አላህ እንዴት እንደዛተበት፣ ጭራሽ ደግሞ የማይሰግድ የሆነ አካል ሐያ ዐለል ሶላህ ሐያ ዐለል ፈላህ እየተባለ ወደ መስጂድ የማይመጣ የሆነ አካል ሰላት የሌለው አካል ያ ደግሞ የከፋ ሁኔታ ላይ እንዳለ ከእስልምና ሁላ እንደሚወጣ ይሄም ቁርአን ሐዲስ በጣም የሚዳስሰው የሆነ ነገር ነው። ከእንደገና እያንዳንዱ ሰላት በነጠላ ስናየው ራሱን የቻለ ለምሳሌ ሰላት አልፈጅር ብዙ ትሩፋት ብዙ ፈዳኢል ያለው ሰላት ነው። ዙህርም ራሱን የቻለ፣ ዐስርም፣ መግሪብም፣ ዒሻም። ነገር ግን ከአምስት ወቅት ሰላት ለነፍስያ በጣም የምትከብደው ፈታኝ የሆነችው ሰላት ሰላት አልፈጅር ነው። ብዙ ሰጋጆች ሊኖሩ ይችላሉ። ላኪን እነዛ ሰጋጆች ግን ሰላት አልፈጅር ላይ ግን መስጂድ ላይ አይገኙም። ለዛ ነው ዑለማዎች ሰላት አልፈጅር ማለት ራሱ ጦርነት ነው ይላሉ። የጦር ሜዳ ነው። ጦር ሜዳ ደግሞ ማንም አይገባም። ሴቶች አይሳተፉም፣ ህፃናት አይሳተፉም፣ አቅሎ ያልበሰለ አይሳተፍም። ወንዶች ጀግኖች፣ በሳል የሆኑ ሰዎች ነው እዛ ቦታ ላይ የሚሳተፉት። ኢዘን ሰላት አልፈጅር የሚሳተፉት ወንዶች ናቸው።
ወንዶችን ማግኘት የፈለገ የሆነ አካል ሰላት አልፈጅር ላይ ሄዶ መስጂድ ላይ ያቸው ይላል። የሚያሳዝን ሐል የምናየው ኡመተል ኢስላም ላይ በዚህ ሰላት ላይ ነው። ምክንያቱም አንድ ሰው ሙእሚን መሆኑንና ኢማን ላይ ድክመት እንዳለ ወይም ንፍቅና እንዳለበት የሚለየው በዚህ ሰላት ነው። ሌላውማ ገርና ቀላል ነው። ዙሁር፣ ጁምዓ ጀማዓውም ይጨምራል፣ ብዙ ነው። ላኪን ፈጅር ላይ በጣም ግልጽ በሆነ መልኩ በማያሻም መልኩ ዓለማችን ላይ የየትኛው መሳጅድ ላይ ሀገራችንም ላይ ብንሄድ ሰላት አልፈጅር ላይ ጨምሮ ሳይሆን ቀንሶ ነው የምናገኝ አብዛኛው ቦታ አላህ ያዘነላቸው ካልሆነ በስተቀር። ከመሆኑም ጋር ይህንን ሰላት መስገድ ያለው ትሩፋት ራሱ የሚቆጠር አይደለም። እዚህ ሰላት ላይ መዘናጋት ፈጅር ላይ ከሌላው ለየት ባለ መልኩ ያለው አደገኝነት አስከፊነት ይህ ነው የሚባል አይደለም። ከፊል ለናሙና ያክል እንጥቀስ። የሚያበረታታን የሆነ እዚህ ሰላት ላይ፣ የሚገፋፋን የሆነ እዚህ ሰላት ላይ አላህ ራሱ በተለያየ ስም ከጠራው ከሆነ ሰላት አንዱ ነው። ሰላት አልፈጅር ላለው ቦታ እንደሌላው ሰላት በአንድ ስም አይደለም የሚጠራው፣ ብዙ ስም አለው። ሰላት አልፈጅር ይባላል። የንጋት ሰላት። ፈጅር ያው ከምስራቅ ያቺ ፈጅር ጎህ ጨለማውን ሰንጥቃ ስለምትወጣ ወቅቱ ነው፣ በዛ ሰዓት ይሰይማል። ሰላት ሱብሒም ትባላለች። የሱብሒ ሰላት፣ ሱብሒ ማለት ያ ጎህ ነው፣ ጎህ ብርሃን ሰንጥቆ የሚወጣው የሆነ ሰላት አልፈጅር፣ ሰላቱ ሱብሕ፣ ሰላቱ ልገዳ እየተባለች በተለያየ በሆነ ስያሜ ትጠራለች። ቁርአን አልፈጅርም ብሎ አላሁ ስብሓነሁ ወተዓላ ጠርቷታል። የቁርአኗ ንጋት ከሌላው ሰላት የበለጠም የአላህ ቁርአን የሚነበብበት ኢነ ቁርአን አልፈጅሪ ካነ መሽሁዳ፣ ከሌላው ለየት ባለ መልኩ መላኢኮችም የሚሳተፉት ሰላት እኮ ነው። አላህ እየነገረን ሰላትን ቀጥ አድርገህ ስገድ፣ በተለይ ቁርአን በደንብ የሚቀራባት ፈጅርን። ምክንያቱም የፈጅር ሰላት ከሚለያት አንዱ መላኢኮችም ይሳተፋሉ፣ ይሰግዳሉ። ረሱሉም ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ስለዚህ ሲነግሩን የተዓቀቡነ ፊኩም መላኢከቱን ቢለይል ወመላኢከቱን ቢነሃር፣ የእናንተን ስራ የሚመዘግቡ 24 ሰዓት የሚሰሩ አሉ፣ የቀን መላኢኮች፣ የማታ መላኢኮች። ከዛ በኋላ የማታዎቹ ሲመጡ ፈጅር ሰላት ላይ መጥተው አብረውን ይሰግዳሉ። እነዛ ደግሞ ቀን የሰሩት ሲሄዱ ፈጅር ሰላት ይሰግዱና ይሄዳሉ። ሁለቱ ፈጅር ላይ ይገናኛሉ። እነዚህ ስራቸውን የጨረሱት ስራቸውን ይዘው ወደ አላህ ይሄዳሉ። አላህ እያወቀ ማለት ነው ይሰራ ነው። አዲስ የሚሰሩት ይወርዳሉ። ሁለቱም ፈጅር ሰላት ይሳተፋሉ። አስርም ላይ እንደዛ በኋላም ለማታም ስራ ሊቀያየሩ ሲል አስርም ላይ ይገናኛሉ። ሁለቱ ሰላት ራሱን የቻለ ብዙ ፈዳኢል ያለ። ለፈጅር ደግሞ የመጣው የፈዳኢል ማለት ይሄ ነው ይባል አይደለም። ከኛ ጋር መላእክቶች ራሱ የሚሳተፉት ኢዘን እነዛ መላእክቶች እንዴት ናቸው ብሎ አላህ ሲጠይቃቸው ባሮቼ በምን መልኩ ነበሩ፣ እንዴት ነው ትታችኋቸው የመጣችሁት ሲባሉ ተረክናሁም ወሁም ዩሰሉን ወአተይናሁም ወሁም ዩሰሉን፣ ለስራችን ስንወርድ እየሰገዱ ነው ያገኘናቸው አስር ላይ ሰጋጆቹ ብቻ ማለት ነው። ከእንደገና ትተናቸውም ስንመጣ ፈጅር ላይ ትተናቸው ነው የመጣ ነው፣ እየሰገዱ ነበር፣ እኛም ተካፍለናል ያንን ሰግደን የመጣ ነው ማለት አላህ ዘንድ ይመሰክሩላቸዋል። ይሄን ያክል ያልቋቸዋል ነው። በጣም ብዙ ፈዳኢል ብዙ ትሩፋት ያለው ነው። ነገር ግን ከነፍስያ ጋር ግን ጦርነት ናት ሶላት አልፈጅር፣ ከሸይጣን ጋር ጦርነት ነው። ይህ ሰላት ላለው ትሩፋትና ብልጫ እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም ሸይጣን አንድን ሰው ሙእሚን የሚታገለው ትግል ከሁሉም በበለጠ ይቺን ሰላት ሊያስመልጠው ሙሉ ለሙሉ እንዳይሰግድ ማድረግ ከቻለ በተለያየ ነገር ይሞክረዋል። አይ ሰውየው ጠንካራውን እሰግዳለሁ ካለ ፈጅር ላይ ግን ያሞኘዋል በተለያየ መልኩ። ሐታ ሲሕር፣ ድግምት፣ መተት የሚባለውን ነገር እዛ ሙእሚን ላይ ሲተኛ ይሰራበታል። ለምን? ፈጅርን ተነስቶ እንዳይሰግድ። ነገሩን እኮ ነቢ ሰለላሁ ዐለይሂ ወሰለም አንደኛችሁ ሲተኛ يعقد الشيطان على قافية أحدكم ثلاثة عقد፣ ልክ ሲተኛ እዚህ ማጅራቱ ስር ማለት ነው ሶስት ቋጠሮችን ይሰራበታል። ሲሕር፣ ድግምት የሸይጣን የሱ ስራ ነው ሲሕርም። ከዛ በኋላ ምን በሚል ነው ይህ ቋጠሮ የሚሰራው? على كل عقد منها عليك ليل طويل فارقد። እያንዳንዲቷ ድግምት ገና ነው እንዳትነሳ ተኛ፣ ገና ነው አዛኝ መስሎ ማለት ነው ለአንተ እንድታርፍ የሚፈልግልህ መስሎ ላ እንዳተኛ መጀመሪያ ፈጅር እንዳያመልጥህ እንድታመሽ ያደርግሃል። የተለያየ ነገር እንድትወስድ ያደርግሃል። ሞቅ ሞቅ ያደርግሃል። ልክ ፈጅር ሲቃረብ አዛኝ መስሎ ያስተኛሃል። ሸይጣን አዛኝ አይደለም፣ ግን አዛኝ እየመሰለ ሰዎችን ይሸውዳል። ልክ አባታችን አደም እናታችን ሐዋ እንደሸወዳቸው አዛኝ መስሎ መጥቶ አላህ ያቺን ዛፍ እንዳትነኩ ሲላቸው እየማለ ወላሂ እኔ እኮ ለእናንተ ብዬ ነው፣ አላህ እኮ የከለከላችሁ እናንተ ምን መላእክቶች አይደላችሁ፣ ዝም ብሎ ነው፣ ችግር የለውም ቅመሱ ቅመሱ እያለ ሲምል ምን ሲል እውነት መሰላቸው፣ ሸወዳቸው። ከዛ ያቺን ዛፍ በሉ፣ ከጀነት ሊባረሩ ሰበብ ሆነ። አላህ ራሱ ይህንን ነገረን። የውሸት ነው። ሸይጣን በየትኛው መልኩ ሲመጣ ለኛ አዛኝ መስሎ የሆነ ነገር አስቦ ነው። አሁንም ተኛ፣ ገና ነው፣ አልነጋም፣ ገና ነው፣ ገና ነው፣ ገና ነው ሲለው ለአንድ ሰው ሰላት ሊያስመልጠው ፈልጎ ነው። ገና ደግሞ ካስመለጠው በኋላ የተንኮሉ ተንኮል ካመለጠው አሉ ነብዩ ሰለላሁ ዐለይሂ ወሰለም ዚክር ካላለ ከነጋበት፣ በተለይ ፀሐይ ከወጣ ያን ሰው እንደተጫወተበት ያውቃል። ፈጅርን አስመልጦታል፣ ሐታ ይሸናበታል። በጣም ንቆት ማለት ነው። ተኛ ተኛ ያለው ሰውዬ ፈጅር እንዳስመለጠው ካወቀ ሸይጣን ይሸናበታል። ተነገራቸው ከነብዩ ሰለላሁ ዐለይሂ ወሰለም እገሌ ማታ ምንም ሳይነቃ ነው የተኛው ለፈጅር አልተነሳም ሲባሉ ይሄማ ሸይጣን ሸንቶበታል አሉ፣ ተጫውቶበታል። ይሄን ያክል ንቆታ ነው። ግን አንድ ሰው ተነስቶ አንደኛውን ዚክር ሲል አልሐምዱሊላህ الذي أحيانا بعدما أماتنا وإليه النشور ገና ይህንን ዚክር ሲላሉ ነብዩ ሰለላሁ ዐለይሂ ወሰለም انحلت عقدة አንደኛዋ ድግምት ትፈታለች፣ ባጢል ይሆናል፣ ባጢል ይሆናል። ከዛ በኋላ ተነስቶ فإن قام وتوضأ انحلت عقدة ተነስቶ ውዱ ሲያደርግ ሁለተኛው ድግምት ይሄዳል፣ ነሻጣ ይጨምራል ሰውየው። ሶስተኛው ደግሞ ልክ فإن صلى ሲሰግድ ሶስተኛውም ቃጠሮ ትሄዳለች፣ ድግምቱ ይሄዳል፣ ሰውየው ይቀየራል። ምክንያቱም ከእንቅልፍ ሲነቃ አንድ ሰው ገና ሰውነቱ ያዝ ያደርገዋል፣ እስኪለቀው ይቆያል አይደል? ግን እነዚህ ሶስት ነገሮችን ካደረገ أصبح نشيط النفس طيب النفس፣ ነሻጣ ያለው ውስጡ ደስ የሚል ስሜት፣ በቃ ምን አግኝቼ ነው ዛሬ ይላል። ፈጅርን ስለሰገደ ነው፣ ሌላ ምንም አይደለም። ፈጅር የሰገድክለት ቀኑ ሁሉ ነገሩ ደስታህ ልዩ ነው፣ ስሜትህ ራሱ። ፈጅር ያመለጠለት ደግሞ ሁሉም ነገር ያስጠላሃል፣ ምንም ነገር ቢያደርጉልህ። ለዛ ነው ይህንን ካላደረገ أصبح خبيث النفس كسلان፣ ስልቹ የሆነ ድብርት ያለበት ውስጡ ቅፍፍ የሚለው የሚያስጠላ ሆኖ ያነጋላሉ ፈጅር ካመለጠው። إذن جهاد مع الشيطان ሰላት አልፈጅር ማለት ከሸይጣን ጋር ትግል ነው። ያ የሚሰራብህን ድግምት ለማንሳት ትታገላል። ገና ነው ሲል እሺ ብለህ መርሐባ እያልክ የምተኛ ከሆነ ፀሐይ ራሱ ይወጣብሃል፣ ወቅቱም ይወጣብሃል፣ ያመልጠሃል፣ አደጋ ላይ ትወድቃለህ። አይ ብለህ ግን ታግለህ በቻልከው alarm ም ሞልተህ ይሁን አዛንም ሰምተህ ይሁን በየትኛውም ጂሃድ ይፈልጋል። በጣም በጣም መታገል ብዙ የሆነ አስባብም ራሱ ማሟላት አለበት አንድ ሰው ሰላት አልፈጅርን ለመሳተፍ። እታሉ እነዛ ሰጋጆች ሰላት አልፈጅር ላይ የት ሄደው ነው? ለምንድን ነው መስጂድ ላይ ማይገኙት? ሸይጣን አሸንፏቸው፣ ነፍስያ አሸንፋቸው፣ ከእንቅልፍ መላቀቅ አቅቷቸው ሰላት አልፈጅር እንዳም ያልሰገደ የሆነ አካል ሌላ ነገር ያደርጋል፣ ሌላ ነገር ይሰራል ማለት ራሱ ከባድ። ይህንን ሰላት ግን የሚሰግድ የሆነ አካል ዱንያም ላይ አኺራም ላይ ትልቅ ትሩፋት አለው። ትልቅ ሰው ነው፣ ትልቅ ስራ ሰርቷል። ኢዘን የመጀመሪያው ስራ ሲያነጋ አንድ ሰው የሚሰራው በላጩ ስራ አላህ ዘንድ ሰላት አልፈጅር ነው። መዝጊያ ደግሞ አንድ ሰው ከመተኛቱ በፊት የሚሰግደውና የሚሰራው ስራው ሰላት አልዒሻ ነው። ምክንያቱም ሰላትን የሚያክል ዒባዳ ዲናችን ውስጥ የለም። ከተውሂድ በኋላ አላህ Subhanahu Wa Ta'ala የደነገገው ትልቅ ዒባዳ ማለት ሰላት ነው። ከሰላት ደግሞ ይችኛዋ ፈጅር በጣም ያኒ ሰላት አልፈጅር ይችኛዋ ሰላት በጣም ትለያለች፣ አጅሯ ብዙ ነው። መን ሰለ አልበርደይኒ ደኸለ አልጀና ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፈጅርን ተጠባብቆ በጊዜው የሰገደ በርደይን ቀዝቃዛ ወቅት ላይ ስለሚሰግድ ያቺን ቀዝቃዛማ ወቅት የሆነችዋን ሰላት የሚሰግድ ከነፍስያ ጋር ትግል ነው። ተመልከቱ ቅዝቃዜውን ውዱ ለማድረግ ውሃውን ላኪን ለአላህ ብሎ ግን ተነስቶ አንድ ሰው ሲያደርግ የሚያገኘው ግን ነሻጣ ደስታ ያኛው ተኝቶ ሙቀት ላይ ካለው ሰው የዚህ ይበልጣል። የዛኛው ለጊዜው ደስ ይለዋል ሙቀቱ፣ በኋላ ግን ሲያነጋ ግን ጸጸት ነው፣ ነሻጣ የለውም። ይሄኛው ለጊዜው ሊበርደው ይችላል፣ ላኪን ከሰገደ በኋላ ሰብር ካደረገ በኋላ አጅሩን ይዞ ሲሄድ በኋላ ግን ደስተኛ ነው የሚሆነው፣ በጣም ይደሰታል። ገና እዚህ ዱንያ ላይ እኮ ነው። አስርንም እንደዛው ተጠባብቆ የሰገደ የሆነ አካል አላህ ጀነትን ይሰጠዋል፣ ውድ የሆነችዋን ጀነት። የቂያማ ቀን አላሁን ስብሓነሁ ወተዓላ ማየት መመልከት የፈለገ ፈጅርና ዓስርን ከሌላ በበለጠ ተጠባብቆ ይስገዳሉ ነቢዩ ዓለይሂ ሰላቱ ወሰላም። የቂያማ ቀን ጨለማ ነው። ለዛ ጨለማ ኑር የሚፈልግ ካለ በጨለማ የሚሰገደውን ሰላት ፈጅር ላይ እንዲሁም ዒሻ ላይ ይበርታሉ። በሽር المشائين بالظلم بالنور التام يوم القيامة إلى المساجد። ወደ መስጂድ በጨለማ የሚሄዱ ሰዎችን የቂያማ ቀን አላህ ሙሉ የሆነ original የሆነ ኑር ይሰጣቸዋል። ለሙናፊቆች አስመሳይ ስለሆኑ ማለት ነው የውሸት ኑር ይሰጣቸውን አገኘን ብለው ደስ ብሏቸው በዛ ጨለማ ሲሄዱ መሃል ላይ ይጠፋል። ለምን? የውሸት ነው የነሱ ኢማናቸው። ግማሹን እየሰገዱ ግማሹን አይሰግዱም። ሙናፊቆች ፈጅር ሰላት፣ ኢሻ ሰላት ጨለማ ስለሆነ ጭራሽ አይመጡም። አላህን ረስተዋል፣ ሰው አያየንም በሚል ስሜት።
አማኞች ግን አላህን ፈርተው በጨለማ ይህንን ሰላት ስለሰገዱ ኑራቸው ሙሉ ነው። ከዛ የነዚህ ኑር መሃል ላይ ይጠፋል። አረ ኑር ስጡን፣ ሂዱ፣ ከየት ነው የሚሰጣችሁ? የለም ይባላል። መሃል ላይ ይዋረዳል። ዱንያ ላይ አላህን በአግባብ ስላላመለኩ፣ አላህን ስብሓነሁ ወተዓላ ስላልተገዙ ከባድ ለሆነ ነገር ይዳረጋሉ ነው። ኢዘን ንፍቅናን ራሱ የምንዋጋበት ነገር አንዱ፣ የቅያማ ቀን ያለውን ጨለማ ራሱ የምናጠፋበት አንዱ ሰላት አልፈጅር ነው። በጣም ትልቅ ዒባዳ ነው። ትልቅ ቦታ ልንሰጠው ልንወደው። ዳሞ የሚገርም አንድ ሰው ያለውን አጅር ራሱ ባያውቅ ፈጅር ግን መጥቶ ሲሰግድ የሚያገኘው ስሜት ራሱ ይበቃል። ውስጥህ የምታገኘው ደስታ ይበቃል። ነፍስያን ሸይጣን አሸንፈ መጥተህ ሰግደህ ስትሄድ ከዛ ብርሃኑን ስታይ ስንትና ስንት ኸይራት የማይቆጠር ኸይር ያለው ትልቅ የሆነ ዒባዳ ነው። ኢዘን ኢማንን የፈለገ፣ ንፍቅናን መዋጋት የፈለገ፣ ኑር የፈለገ፣ ፊቱ እንዲያበራለት ዱንያ ላይ ቀብሩ እንዲያበራለት የፈለገ፣ አኺራ ላይ ያለውን ጨለማ ማስወገድ የፈለገ አምስት ወቅት ሰላትን በደንብ አድርጎ ይጠባበቅ። ከአምስቱ ደግሞ ለነፍስያ ፈታኝ የሆነችዋ አብዛኛው ሰዎች የሚያጠፉት በተለይ ሱስ የሚጠቀሙ የሆኑ ሰዎች፣ ሸይጣን የሚጫወትባቸው ሰዎች አይታሰብም ይህንን ሰላት ሊሰግዱ። ሐታ ረመዳን ላይ እንኳን ሸይጣን ታስሮ ፈጅር መስገድ አይችሉም። ለምን? ሌሊት ሙሉ በተለያየ ነገር በሐራም ነገር አላህን በሚያስቆጣ ነገር ያሳልፋሉ። ሲሸውዳቸው ከዛ በኋላ ፈጅር ሲቃረብ 9 ሰዓት ሲሆን 10 ሰዓት ሲሆን ስሑር ይበላሉ። ፈጅር ሲቃረብ ነው እንቅልፋቸው ይመጣው። ከዛ በኋላ ይተኛሉ፣ አይነቁም። መቼ ነው የሚነቁት? ለዙሁር ነው የሚነቁት። 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ አንዳንዴም ለአስር ነው የሚነቁት። ጭራሽ ፈጅርንም ገና ዙሁርንም የቀኑም የንጋቱም ሰላት የተባለን ሁሉ አጥፍተውታል። አንዱም በአንዱ ላይ ደራርበዋል። የአንዱ ወቅት ወጥቷል። ሰላት ደግሞ ከሰገዱ በአግባቡ ነው፣ አላህ ባስቀመጠው መልኩ ወቅቱን ጠብቀን አላህ በሚወደው መልኩ እንጂ እኛ በፈለግነው ሰዓት የሚሰገድ እኮ አይደለም። አላህ ሰላትን ፈርድ ስናደርግ ጊዜ ማስቀምጠናል። ያንንም ጊዜ ጠብቁ፣ ሰላት ላይ ሙሐፈዛ አድርጉ ይላል። በተለምዶ ሊሆን አይገባም። ይሄ እኮ ነው የሰጋጆች ችግር። ዝም ብለው በተለምዶ ወላጆቻቸው ሲሰግዱት ያዩት ሰላት አለ። ያንን ሰላት እቤቱም ላይሆን ስራውን ቦታ ላይሆን ባሰኘው ሰዓት እንደፈለገ ጎንበስ ቀና ማለት ያ ነው እንጂ በጀማ መስጂድ ሄዶ ሸርጡን አሟልቶ አላህ በሚወደው መልኩ በዛ መልኩ መስገድ ይሄ ራሱ ከነፍስያ ጋር በጣም ትግል ይፈልጋል። ስለ ሰላት ምንነት ማወቅ ይፈልጋል። ለዛ ነው ብዙ ሰዎች እዚህ ዒባዳ ላይ የሚዘናጉት። አንዳንዴ ደፍረው በተለይ ያንን ሱስ የሚጠቀሙ ሰዎች ምን ይላሉ? ከ50 ሰላት ሲያስቀንሱልን የዛኔ ይችኛዋንም አያስቀንሱንም ነበር፣ አራት አያስደርጓትም ነበር፣ ለምን አምስት ሆነች እያሉ ራሱ ያለቃቅሳሉ። አምስት ሰላት አሁን ለአላህ በዝቶ ነው። አምስት ሰላት አላህ Subhanahu Wa Ta'ala ውለታው የማይቆጠረው ጌታ ስንትና ስንት ነገር ሰጥቶን እቺ ሰላት አሁን ትልቅ ነገር ሆና ነው ለአላህ Subhanahu Wa Ta'ala እቺን በተቀነሰች የሚለው አንድ ሰው ምን አላት? ሌሎቹ 50 እየሰገዱ እኛ አምስት ሰላት በዝቶ እሷም አንዷ ትቀነስ ለኛ ሱስ ሲባል፣ ለማይጠቅመን ለሐራም ነገር ሲባል፣ ንብረታችን ልናጠፋ የቤተሰብ ሐቅ ለማጥፋት ሲባል፣ ለዛ ሲባል ፈጅር ሰላት ይቀር። ይሄ ኑር ያለው ብዙ ትሩፋት ያለው ብዙ አጅር ያለው ሰላት ለአንተ ስሜት ሲባል ይቅር። ይሄን ያክል ጅህልና መሀይብነት ለሰላቱ ራሱ ያላቸው ጥላቻ፣ በወቅቱም አይሰግዱትም፣ ፀሐይ ይወጣባቸዋል፣ መስጂድም አይመጡም፣ እዛው ቤታቸው ላይ ከሰገዱ ካልሆነ ራሱ ማንም አያየኝም ብሎ ይተዋል። ከዛ በኋላ ዙሁር ይሰግዳል፣ ፈጅርን እየተወ። እንዲህም የለም፣ ከሰገዱ ሁሉንም መስገድ ነው። ዙሁር ፈርድ ያደረገው ጌታ ራሱ ነው ፈጅርንም ፈርድ ያደረገው። የዲናችን ማዕዘን ነው። ትልቅ ዒባዳ ነው። በጣም ትልቅ የሆነ ዒባዳ አላህ ዘንድ የማይተው ነገ የምንጠየቅበት ዒባዳ ነው። ስለዚህ ፈጅር ላይ ያለን ሁኔታ ምን ይመስላል? ፈጅርን በጀማ የሚሰግዱ ሰዎች ከሆነ አልሐምዱሊላህ አላህን ማመስገን የበለጠ አላህን እገዛ መጠየቅ መጠንከር በዚህ ዒባዳ ላይ። ካልሆነ መዘናጋት ካለ ያንን መዘናጋት ማስተካከል፣ አንዳንዴም ቢሆን ያን መታረም አለበት። ጭራሽ ሙሉ ለሙሉ ፈጅር ላይ የሌለ ሰው ከሆነ ቆም ብሎ ያስብ። ሟች ነው፣ ነገ አላህ ፊት ስለዚህ ዒባዳ ይጠየቃል። ምንድነው እየሰራ ያለው? ስሜቱን ነው የሚያመልከው ወይስ አላህን Subhanahu Wa Ta'ala ነው የሚያመልከው? ለምን ብሎ ነው ይሄንን ዒባዳ የሚተው? አላህ በወንድ ልጅ ላይ መስጂድ ላይ ነው ፈርድ ያደረገበት። ለምን አይወጣም? ወንድነቱ የት ጋር ነው? አላህ ዘንድስ የሚያቀርበው በቂ የሆነ ዑዝርና ምክንያት አለው? ከሌለው አላህን Subhanahu Wa Ta'ala ሊፈራ ይገባል። አላህን መፍራት ይኖርብናል። አጅሩ ብዙ ነው። ላኪን ይሄ ለማነቃቂያ ያክል ነው። እንዲሁም እዚህ ሰላት ላይ መዘናጋት ያለው አደገኝነት በጣም የከፋ ነው። ሐዲስ ላይ በጣም ተዝቶበታል። ይሄ ሻራ ነው፣ ለማነቃቂያ ያክል ነው። ኢንሻአላህ በሌላ ሰዓት ላይ አላህ Subhanahu Wa Ta'ala ተውፊቁ ከሆነ የቀረውን የምንጠቅስ ይሆናል። ወላሁ ተዓላ አለም።
አላህ በሰማነው ምንሰራ ያደርገን። ሰላታችንም አላህ ስብሓነሁ ወተዓላ ይቀበለን። ለሌሎችም አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው። ወሰለላሁ ወሰለም።